ከኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ስልጣን ዛሬ የተረከቡት አምባሳደር ሳህለወርቅ ዘውዴ ስለ ኢትዮጵያ ሴቶች በመጀመሪያው ንግግራቸው ብዙ ብለዋል። ሀገሪቱ ያለችበት ሁኔታ ፈታኝ፣ ጉዞውም ውስብስብ እንደሚሆን የሚጠበቅ ነው ያሉት ፕሬዝዳንቷ ሰላሙ ቀጣይነት የሚኖረው አንዱ ሲገነባ ሌላው እያፈረሰ አይደለም ብለዋል። የተጀመረው የለውጥ ጉዞ ከማንኛውም አድሎ ከጸዳ ለውጡ እምነት የሚጣልበት እንደሚሆንም እንዲሁ።
የጀመርነውን የለውጥ ጉዞ በሴቶችም ሆነ በወንዶች እኩል ተሳታፊነትና ተጠቃሚነት ከተመራ አገራችን ከደህንነትና ከድህነትና ከኋላ ቀርነት ተላቃ ወደ ብልጽግና ጎዳና የምታመራበትና ዜጎቿም ከጾታ፣ ከብሔር፣ ከሃይማኖትም ሆነ ከሌሎች መድሎ በጸዳ መልኩ በእኩልነት የምንኖርባትን ኢትዮጵያን እውን እንደሚያደርግ እተማመናለሁ።
በአገሪቱ ስር የሰደደው ጥላቻና መናናቅ በዳበረ የቤተ እምነቶች ጥበብና የሽምግልና ስርዓት ለመፍታት ሊሰራ እንደሚገባም ጠቁመዋል። ታላቅ አገር ለመገንባት ያለንን ህልም እውን ለማድረግ ከሰላም ውጪ አማራጭ የለንም ሲሉም ተደምጠዋል። ለዚህም በሰላም እጦት ከፍተኛ ተጠቂ በሚሆኑት ሴቶች ላይ በኃላፊነት ዘመናቸው እንደሚሰሩ አስታውቀዋል። ለሀገርና ለትውልድ ግንባታ በየተሰማሩበት ኃላፊነታቸውን የሚወጡ ዜጎችንም በንግግራቸው አበርትተዋል።
ሴቶች ከወንዶች እንደማያንሱ በየተሰለፋችሁበት መስክ ማለትም በቤት ውስጥ ልጆቻችሁን በተለየ ትጋት የምታሳድጉ፣ በገጠርም ሆነ በከተማ በእርሻ ስራ ወይም በንግድ፣ በሕክምና፣ በመምህርነት ወዘተ ኑሯችሁን ለማሸነፍ ሌት ተቀን የምትተጉ፣ በቂ እንቅልፍ ሳታገኙ፣ በቂ ምግብ ሳትመገቡ፣ በቂ እረፍት ሳይኖራችሁ፣ በቂ ገቢ ሳይኖራችሁ አንድ ቀን ያልፍልኛል፣ ለእኔ ባያልፍልኝ ለልጆቼ ያልፍላቸዋል፣ ለሀገሬ ያልፍላታል በሚል ጉልበታችሁን፣ ጊዜያችሁን፣ ገንዘባችሁን ሳትሰስቱ ትግል የምታደርጉ ሁሉ ልፋታችሁ ከንቱ ሆኖ ስለማይቀር ከጥረታችሁ ወደ ኋላ እንዳትሉ አደራ ልላችሁ እፈልጋለሁ።
ሴቶችን የሚያከብርና የሴቶችን ጥቃት የሚጸየፍ ትውልድ ለመፍጠር ሁሉም የራሱን ድርሻ እንዲወጣም አሳስበዋል።
በወንዶች ጥረት ብቻ የተገነባ ሀገርም ሆነ ቤተሰብ የለም። ሴቶች የቤተሰብም የሀገርም ምሰሶ ናቸው። ሴቶች ሲጎዱ ቤተሰብ ይጎዳል። ከሁሉ በላይ የወደፊት አገር ተረካቢ ይጎዳል። ሴቶች ሲጎዱ አገር ይጎዳል። ስለዚህ ሴት ቤተሰብ ነች። ቤተሰብ ደግሞ የአገር ትንሹ ምሳሌ ነው። ስለዚህ ሴት አገር ነች። አገርን ደግሞ ወንዱም ሴቱም ሊንከባከበው ይገባል። ወንድም ሆነ ሴት ለራሱ ሲል አገሩን፣ ለራሱ ሲል እናቱን፣ እህቱን፣ ሚስቱ የሆነችውን ሴት ሊንከባከብ ይገባል። የሴቶችን ማንኛውም አይነት ጥቃት የማይቀበል ትውልድ ልንገነባ ይገባናል።
ሰላም ሲታወክ ከሁሉ በላይ እናት ትሰቃያለች ያሉት ፕሬዝዳንቷ ለመላው የሀገሪቱ ሴቶች መልእክት አስተላልፈዋል።
ለመላው የኢትዮጵያ ሴቶች የማቀርበው ጥሪ በትምህርት ላይ ያላችሁ በትጋት እንድትማሩ፣ በተለያየ የግልም ሆነ የሕዝብ አገልግሎት ስራ ላይ የምትገኙ በየተሰለፋችሁበት መስክ ከእስካሁኑ የበለጠ በርትታችሁ እንድትሰሩ፣ በየአካባቢው ጠብ የሚያስነሳ ጉዳይ ሲገጥም ፈጥናችሁ እንድትረባረቡ፣ እንድታበርዱ፣ ሰላማችን እንዲረጋገጥ ግንባር ቀደም ሚና እንድትጫወቱ በርትተው ከሚሰሩ ወንድሞቻችን ጋር በጋራ በመስራት ኋላ ቀርነትንና ድህነትን ከሀገራችን ምድር ለማጥፋት እንድንረባረብ ነው።
በተጨማሪም መንግስትና ተፎካካሪ ፓርቲዎች አንዱ በሰላማዊ ትግል አንዱ በትጥቅ ትግል ሳይሆን የጋራ ቤት እንደሚገነባ ቤተሰብ በመደማመጥና በፍቅር ሊሰሩ እንደሚገባም አመላክተዋል።